እንስት ሆይ፣ ስለምን በምንዝር ጌጥ መሽቀርቀርን ሻትሽ?
አይ አቡ፣ ጭራሽ እንደ ህፃን ልጅ መኮላተፍ ጀመርክ። ይኸውልህ ሻትሽ ሳይሆን ማለት ያለብህ ሳትሽ ነው። ገባህ?
የታባሽ ልትሄጂ ነው ደግሞ ፊትሽ ላይ የምትደብሺው?
እንዴ ምን ያስጮሃል? የሆነ ስራ አግኝቼ CV ላስገባ ሊሄድ ነው። ካላመንከኝ ደግሞ አብረህ መሄድ ትችላለህ።
አንተ ሰውዬ እንደ ቀጥትራ ለምን ግርግሬን ትከተለኛለህ?
ቢጨንቀኝ እኮ ነው ጋሼ። ግዴሎትም ግዴሎትም፣ ደግሞ ይደውሉላትና ይጠይቋት።
አንተ ልጅ ጆሮህ የአያትህ ነው እንዴ? ለምን ምንን አሰማም? ብታነሳም አልመጣም አለች። እሺ እኔ ምን ላድርግ?
ምን አባቴ ልሁን? እሺ ምን አባቴ ላድርግ? እንዴ አክስቴ እኮ ናት መልስ የጠራችን። እሺ ምን ብዬ ልመልስላት ነው?
ኧረ ሳሚ፣ እና ለመልስ ረዱ ምን ትሰራላለች? ብሬን ይዘህ አትሄድም እንዴ? ማለቴ እኮ ያው ብሬ አስተማሪ ስለሆነ ላክስት መልሱን ያርምላቸዋል ብዬ ነው።
ደወለች ደወለች እኔ ጋር። Hello፣ ኧረ ጠፋሽብን እኮ እንዴ! በሀሳብ የሌለ ልንሞት። የት ውጭ ሀገር? እና አሁን መጣሽ? አይ አሪፍ፣ ኧረ ችግር የለውም። የምርሽና? እሺ እሺ፣ በጣም ደስ ይለኛል። Peace።
አቡ አቡ፣ እኔ ሽንቴን ልለቀው ነው። ምንድን ነው እመጣለሁ ነው ያለችን?
አይ ውጭ ሀገር ነበርኩ፣ አሁን ግን ከች ብያለሁ፣ እንዳያሳስባችሁ። ወይኔ ሰንዬ፣ ምንም እኮ በቃ የኔ ነገር አያስችላትም። አባዬ አንድ ሀብታም አገናኛለሁ፣ በት በት በል ብላኛለች።
እኔ ደግሞ ልጄ መስላኝ ነው እንጂ። ስማ፣ የማሽቃበጥ ጸጋ አይነጥፍም። ሙሉ አቅምህን ተጠቅመህ አሽቃብጥ።
ኧረ አባዬ የስራ ትንሽ የለውም አይናቅም። ሀብታምን ስታስቀው ቢያንስ የተፋቀ ጥርስ ታያለህ።
ውይ ንቄ እኮ አይደለም፣ እሱን ሲስቁብንም አይተናል። ውይ እኔ ጋ ደወለች።
እንዴ አስኒ፣ አንተ ነው የምታጣብስ ነው እንዴ?
ወይ ረዱዬ እንዴት አለሽልን? ባክሽ በናፍቆት ገደልሽን እኮ።
ለእድሩ ዳኛ ንገራቸው አያስቀብሯችሁ። ደህና ነኝ ደህና ነኝ፣ አታስቡ።
ኧረ ረዱዬ እባክሽ እባክሽ ነይልን እንጂ የኔ ቆንጆ።
ሳሚ ትሰማኛለህ? ላይህ አልፈልግም። ውጣ ከቤቴ። ልብሴን ለመውሰድ እመጣለሁ።
ረዱዬ እዚሁ እየለባበሽ ብትኖር አይሻልም?
ሳሚ ከጎኔ ካለ ብለብስም ብርድ ይመታኛል።
አይ እሱ ሳሚ ማለት እኮ የተከፈተ ፍሪጅ በይው። እኔ ራሱ ሲከተለኝ ውሎ ጀርባዬ ጀላቲ ሰርቷል። ሁሉንም ነገር ትተሽው እባክሽ ነይ የኔ ልጅ እባክሽ።
ኧረ የሙሽራ ቀሚሱ ኪራይ ነው፣ ይዘሽው ነይ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እንደዚህ ወለወልኩበትን እኮ ድስት አማስዬበት ቢሆን ኖሮ ሙሉ የሴት እድር መገብ የእውነት።
በለ ከነ ዱላ አያያዜ ግን በቃ እንደዚህ ሲያዩኝ common ancestors እኮ ነው መስለው። ለነገሩ መጉበጤ ጥሩ ነው። ሰው ትህትና ነው የሚመስለው። እኔ እኮ ግርም የሚለኝ የዩቲዩብ ቪዲዮ እያዩ ደሞዝ የሚከፈላቸው አቤት ነውር የሚያጸድቅባት ሀገር። እኔ እኮ የነውር ፊልማቸውን ይሆናል የሚያዩት። እኔ ስለምን ይቅርብኝ።
አንተ ከማንም አትበልጥም፣ ከማንም አታንስም።
ይህ ለሴቶቻችን እድሜ የተነገረ ነው። አንተ ሳይሆን አንቺ ይበል አንተ። ሁሉም እኮ እኩል ነው እድሜያቸው፣ ልክ እንደ ሀገራችን ኢኮኖሚ። ማንም ከኋላ እየመጣ ይደርስባቸዋል እንጂ ንቅንቅ የለም።
አንተ ውስጥ ከማንም የተለየ ትልቅ መግነጢሳዊ ኃይል አለ።
ስንት ሜጋዋት? ይህ አነቃቂ ንግግር እርግጠኛ ነኝ ለህዳሴ ግድባችን መሆን አለበት። ኧረ አስምጠ ስራ ልታስጀምረው።
ግን የአንተ ችግር ለራስህ እድል አትሰጥም። ብልህ ሰዎች ግን ያንተን ኃይል ተጠቅመው የእነሱ ሰራተኛ ያደርጉሃል። ለዚህ ነው አንተም ትችላለህ የምልህ። ራስህን ፈትሽ፣
ወፍ
ፍላጎትህን ለይ። ከዛ በራስህ ዓለም ትልቅ ከፍታ ውስጥ ትገኛለህ። ድምፅህን ከፍ አድርገህ አደርገዋለሁ በል። አየህ፣ ይህን ፍርሃትን ካልሰበርከውና የምትፈልገውን ካልተናገርክ አንተ አሸናፊ አትሆንም።
ህልሜን አሳካዋለሁ፣ ሰብለንም አገባለሁ።
አደርገዋለሁ፣ እችላለሁ።
አደርገዋለሁ፣ እችላለሁ። እንዴ እዚሁ አስምጦ ሊያስቀረኝ ነው እንዴ? አሁን ደግሞ እኔ የምልህን ትላለህ።
እሺ፣ ሀገር አቋራጭ ትሰራ ነበር?
ሳንቆራረጥ በፊት እሰራ ነበር።
ጨዋታ አንደኛ ነው። ምን እየሰራህ ነው አሁን ታዲያ?
አሁን የቤት እመቤት ነኝ። የሚከፍል ከተገኘ እኮ ጸዴ ስራ ነው። እባክህን አሁን አንድ ቢሮ ከፍቼ ነበር፣ ልዘጋው ነው በቃ።
ለምንድን ነው የምትዘጋው?
በርዶኝ ኪራዩን አልቻልኩትማ። አስቦ የ3 ወር የምትከፍለውን እኮ ብሩን እንዲህ በቁመት ብትደረድረው የሆነ ህንፃ ነው የሚመስለው። ጨቅ እኮ ነው።
እሱ እንዳለ ሆኖ ሳለ በመጀመሪያ ስራ እንዲመጣልህ በቴሌቪዥን promotion ማሰራት አለብህ። ቢሮንም ማስመረቅ አለብህ።
አስመርቄው ደግሞ ጭራሽ ስራ ፈት ይሁን እንዴ? ይኸው friend ኦቼን ተው እያልኳቸው ሲያንቀለቅላቸው ተመርቀው እንዴ ስራ ፈት የሆኑት። ይልቅ አንተ የሆነ ነገር አታስወርከኝም?
በቢሮ ምንድን ነበር የምትሰራው?
ምንም ምንም ነው የምሰራው። ተዘራፊም ፖሊስም ሌባም አገናኛለሁ። የሰው ጉዳይ እንደ ራሴ አድርጌ ነው የምገለው። መግደል ስለ ሰው መግደል ጸዴ ቢዝነስ ሆኗል አሉ። እና በቃ ሌሎች ሀገሮች እንዲያደራጁኝ ማመልከቻ ላስገባ ነበር። እንዴት እንደሆነ አላውቀውም። ለምን አብረን አንሰራም? መሬት ምናምን ሊሰጡን ይችላሉ። ደግሞ ታዋቂ ነው ማድረግ፣ ያው ድሃ መርዳት ታዋቂ ስለሚያደርግ ብዬ።
ምን ይሄ ድሃ ህብረተሰባችሁ ረድተውም ረሽነውም አያልቅም። ማን ነው ግን እንደዚህ የሚያራባችሁ? እኛ እኮ መንቀሳቀስ አልቻልንም።
አባቱ መስመር አትለፊያ እ ደግሞ በደምና በአጥንታችን መንገድ ይሰራላችሁ። ማን ነው የሚያራባችሁ ይላል እንዴ? ከኛው ላይ እየዘረፋችሁ እኛንን እናንተን ያረባናችሁ።
የአቶ ብርሃኑ ልጅ እንደሆንክ ሰኒ ነግራኝ ነበረ። እሳቸው እንኳን አያውቁኝም። ለማንኛውም ይህንን ብር ለእሳቸው ስጥልኝ።
እንዴ ይሄ ነገር እናንተ ጋርም በዝርዝር አለ? እኔ እኮ እኛ ጋር ብቻ ነበር የሚመስለኝ። ግን ማን ነው ምናምን ካለኝ ምን ልበለው?
ማን እንደሆንኩና ለምን እንደሆነ ራሴ ደውዬ አሳውቃቸዋለሁ።
አተ የሆነ ነገር አነካክተህ ሸቤ ልታስገባው ነው እንዴ? ለነገሩ ጣጣ የለውም። ከኛ ከልጆቹ ጋር ተደራድረ ካሳ ከከፈልከን ይቻላል። ያው የዘንድሮ ልጆች ለሆዳችን ሲባል አንገታችንን ቆርጠን ከመሸጥ አንመለስም ብዬ ነው።
መለወጤን በተግባር አሳያችኋል። ከዚህ በኋላ በራሴ መንገድ ነው የሚሄደው። ማንም ቢሆን በእኔ መንገድ እጓዛለሁ ካለ ቀረጥ አስከፍለዋለሁ። እናንተ ግን የህገ ወጥ ነገር ይዛችሁ ማትንቀሳቀሱ ከሆነ በመንገዴ እንድትጓጓዙ ፈቅድላችኋለሁ።
አይ ለምን ፓርክ ነገር ከፍተህ ለፎቶ አታከራየም?
ኧረ ዛፍ ስለምትመስል ውስጡ እንድተክል ነው አደለ? ምን መሰላችሁ፣ ከቅጥር መንፈስ መውጣት አለባችሁ። ከዚህ በኋላ በራሳችሁ ነው መቆም ያለባችሁ። አይ ነው አይ ነው ይገባኛል። እኔም በፊት እንደናንተ ነበርኩኝ፣ ግን ተጣጥሬ በመስራቴ ነው ለዚህ ጽዳት ማነው ለዚህ በራሴ መቆም የደረስኩት። በራሳችሁ ቁሙ። Come on። ለምንድን ነው ይሄን ስራ ለቃችሁ ማትወጡት? ለምንድን ነው የራሳችሁ ፋብሪካ የማትከፍቱት?
ፋብሪካ መክፈት አፍ እንደ መክፈት ቀላል መሰለ እንዴ? ሰውዬ ኑሯችንን አበላሽተህ ፊትህን ማስመሰል ነው እንዴ አላማ?
ማን የማን ፊት ነው የተበላሸው? አንተ ስማ፣ የኔ ፊት እንደ ጥላሁን ገሰሰ ቅላጼ ጥርት ያለ እንደሆነ sound engineer ኦች ነግረውኛል። ሰሞኑን እዛ መንገድ ላይ የሚሸጠውን እሬት ነው ምናምን የሚባለውን ነገር መቀባት ጀመርክ መሰለኝ። ለነገሩ አንተ ከድህነት ጋር መንታ ስለሆናችሁ መለየት ከብዶ ነው አይደል? ለምን አንድ አይነት ልብስ አሰፍታችሁ አትዞሩም? ለነገሩ አንተ ከድህነትም ትንሽ ወፈር ሳትል አትቀርም። ወፍራም ድሃ። ለምን በጊዜያችሁ ትቀልዳላችሁ?
ወርቁ፣ አንተ ከሆነ በጊዜያችን እየቀለድክ ያለኸው። ምሰራው ስራ ከሌለብህ ለምን ያጸዳህበትን ውሃ እያጠብክ በእሱ አትዝናና? ምን አድርጉ ነው የምትለን?
ተለወጡ ባልኩኝ። በቃ የስራ መልቀቂያ ደብዳቤ እንድትጽፉልኝ እፈልጋለሁ። ለእናንተም እኮ ማስታወሻ ነው የሚሆናችሁ። ከ15 ቀን በኋላ እንዴ ይሄ ልጅ እኮ ከዛሬ 15 ቀን በፊት እኔ በጻፍኩለት ደብዳቤ ነው ሀብታምና ታዋቂ የሆነው ትላላችሁ። አደራችሁን ግን ጠሪ አክባሪ ነው። ድሃዎችን ለመርዳት ስለምጠራ እንዳትቀሩ እሺ። ይጻፊልኝ።
ያው እሱ ይጻፍልን፣ እኔ ስራ ላይ ነኝ።
አደለ? ቪዲዮ እያየሽ ነው፣ ቲክቶክ ላይ ነሽ። እውነትም ስራ ላይ ነሽ። በዲ የመስሪያ ቤቱን ስራ ጻፍልኝ አንተ ልጅ።
አሁን በራሳችሁ መንገድ ተጓዙ፣ የከፍታ ማማ ላይ ትደርሳላችሁ አላልክም ነበር?
ተይ እንጂ ከከፍታው ላይ ተንሸራተሽ እንዳትወድቂ። ምን ትመስላለች እቺ ቅጥረኛ? ጻፍልኝ። በራሴ የከፍታ ማማ ላይ ልወጣ ስለሆነና የሀብት መጠኔን መቆጣጠር ስላልቻልኩኝ መልቀቂያ ብለህ ጻፍልኝ።
ብጽፍልህ ምንም አይጠቅምህም። Clearance እንደሚያሳየው 20,000 ምናምን ብር ዕዳ አለብህ። እዚሁ ጽዳትን ባርነትን እየሰራህ ቀስ ብለህ ብትከፍል ይሻላል። እላይ ወጣል የምትለውን ደግሞ ስታብድ ትደርስበታለህ።
ዕዳ ስላለብህ የምን ዕዳ እንዴ? እኔ እኮ ማለት የድርጅቱ እምባ ነኝ። ዕዳ ኧረ በዚህ ልትይዙን፣ ዕዳ በሚል ባርነት ልትይዙን አትችሏት። ትንፋሼ ተቀርጾ ይቀመጥ። ለምን ይቀመጣል ግን? አውጥቼ ብሸጠው እኮ ዕዳዬን ይሸፍን ነበር። ሆኖም ቀረ ማንም ሰው ከግቤ አያስቆመኝም። በትርፍ ጊዜም እየሰራውም ቢሆን ውጥኔን አሳካለሁ።
እንዴ
ረዱ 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 ረዱ።
ልትደግመኝ?
ኧረ ይሄኛው ላይ ይቅርታ ነው።
ይቅርታ ቀለበቴ መልሽልኝ ነው።
ኧረ በፍጹም በፍጹም ረዱ።
ምን ይላል ይሄ? ፉ አባ፣ ወይኔ አባ፣ እንዴት ነህ ታዲያ? ደግሞ እንዴት ተስማምተዋል? አንተ እስቲ ብድግ በል፣ እስቲ ተነስ ተነስ እስቲ። ወይኔ አንተ ደግሞ እንዴት ነው እንደዚህ የረዘምከው?
እኔ እንኳን አልረዘምኩም። ምናልባት እንደ አስተያየትሽ አጥሮብሽ እንዳይሆን።
ረዱ ረዱ፣ አክስቴ እኮ መልስ ጠራችን እና መሄድ አለብን። ረዱዬ ካሁን በኋላ የትም አትሄጂ፣ እዚህ ሁኚ።
ይሄ መልስ የመሰለ ሰርግ ደግሰህ ነው ደግሞ ሌላ መልስ የምትጠራኝ? ግን መመላለስ አይሆንብን? ምን ይላል ይሄ? ቆይ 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 ቆይ፣ ደግሞ ያቺ አክስት ነች የጠራችን? ሱቅ ላይ እንኳን ስትቆም በአግባቡ መልስ የማትሰጥ ሴትዮ ነች እኔ መልስ የምትጠራኝ?
አይ እንግዲህ አበዛሽው እንዴ! የመሰረት ነው ትዳር መሰለኝ። ትዳርሽን አክብረሽ መኖር የምትችይ ከሆነ ኑሪ፣ አለበለዚያ
አለበለዚያ ምን? ይህች ናት ናረዱ።
እናውቃታለን።
ዝም በል ዝም በል አባ። ሰማለህ? ልጨቀጭቀኝ ነው እንዲያገባኸኝ። ይኸውልህ ይሄ ንዝንዝና ነፃነት የሌለበት ትዳር አልፈልግም። ከተስማማህ ትኖራለህ፣ አልስማማም ካልክ አሁኑኑ መለያየት እንችላለን።
ረዱ አይደለም እኮ።
ለመለያየቱ ድምቀት አብራችሁ ትንሽ ብትኖሩ አይሻልም? ይኸውልሽ ረዱ፣ ያልተሟላልሽ ነገር ካለ እናሟላልሽና እዚሁ ኑሩ። የተከራየውንም ቤት ማስለቀቅ ነው።
Thank you። እኔ አሁን ለሱ ready አይደለሁ። አዎ ለእኔም የሚሻለኝ እንደደረሰች ልጅ እየተመላለስኩ ብጠይቃችሁ ነው።
እንዴ ረዷችን ከች ዘማለ።
አቦ እባክህ ከሰማች እንድትመለስ ለምናት እባክህ።
ወዴት? ወደ ቤቷ?
አረ ወደ ትዳሯ፣ ወደ እኔ፣ ወደ ባሏ።
እንዴ እና ምን መለመን ያስፈልገዋል? ትመለሻለሽ አትመለሽም?
ባልመለስስ?
ባትመለስስ?
እሺ ህልምሽ ምንድን ነው?
አይ ትልቅ ሰው ነገር ምን ልትፈታልኝ ነው?
አይ ምን ማድረግ ነው የምትፈልጊው ለማለት ነው።
እንደሱ በላ። ይኸውልህ ዓለማችን ላይ ማለት ነው ታላላቅ በጣም ብዙ subscriber ያላቸው ሰዎች አሉ። እንደሱ ለመሆን ደግሞ የሀብታም ልጅ መሆን አለብህ። የሀብታም ልጅ በሆነም ደስ ይለኛል።
የኔ ሀሳብ ህይወትሽን የምትመሪበት ነገር ማለት ነው። ራስሽን በዚህ 5 ዓመት ውስጥ የት ልታገኚ ትችያለሽ?
ኧረ እኔ አልጠፋሁም እንዴ፣ መች ጠፋሁኝ?
No, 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 no፣ ራስሽን የምታገኝበት ቦታ ያስፈልግሻል እኮ።
ኧረ በእናትህ ጨቃጨከኝ እኮ እንዴ። ላዝናናሽ ብለህ አይደል እንዴ ያመጣኸኝ ነው ወይስ ለዩቲዩብ ልናወራ ነው የመጣነው? እኔ የምልህ ግን ማለት ነው መቼ ነው ዱባይ ለ shopping የምንሄደው?
ኦ መዝናናት ነው እንደ የፈለግሽው?
ማኔ? አይ ኧረ አይደለም፣ መኪና እንድትገዛልኝም እፈልጋለሁ። ሲቀጥል ደግሞ በብር መራጨትም እፈልጋለሁ። ብቻ አንተ ብሩን ስጠኝ እንጂ አስኒኮ እንዴት መዝናናት እንዳለብኝ ይነግራኛለች።
እኔም እኮ አንቺን ለማዝናናት ነው የምፈልገው። ዱባይ ብቻ ሳይሆን በመጀመሪያ ታይላንድም shopping እናደርጋለን። ከዛ ስፔን ቁርሳቸው ጥሩ ስለሆነ እዛ ቁርሳችንን እንበላለን። ትንሽ digest እንዲያደርግ በፓራሹት ደግሞ እንዝናናለን። በዛው ፈረንሳይ ሄደን አሪፍ ዋና ስላላቸው እንዋኛለን። ምሳችንን በልተን ለመክሰስ ደግሞ ጀርመን እንደርሳለን። ምን ነው ግራ የተጋባሽ ትመስያለሽ?
አይ ደግሞ shop ያደረግናቸውን እቃዎች እኮ ስፔን ትተናቸው ሄደን በኋላ እንዳንመላለስ እያልኩ እያሰብኩ ነው።
እኔ ይዘዋለሁ፣ አታስቢ። ጀርመንም ደግሞ መክሰሳችንን እንበላና እንግሊዝ ደግሞ እንሄዳለን። እዛ ደግሞ በጣም አሪፍ አሪፍ የሆኑ ቤቶች አሉ። ትርኢትም አይተን ማምሻችንን ደግሞ አሜሪካ።
አሜሪካ? ወይኔ ጉዴ! እኔ እኮ እንግሊዘኛ አልችልም። ወይኔ ቻስኒክ ምን አይነት ምቀኛ ናት! ምን አለበት እንግሊዘኛ እንኳን ተለማመጂ ብትለኝ።
አታስቢ፣ አስተርጓሚም ይዘን እንሄዳለን። አብረውን የሚሄዱ አሽከሮቹም አሉ። እንደተረዳሁሽ ከሆነ መጀመሪያ መሄድ የምትፈልጊው ዱባይ ነው። ፓስፖርት አለሽ እንዴ?
ደግሞ እዚህ አፍሪካ ለአፍሪካ ለመዞር ፓስፖርት እንደው ምን ይሰራልናል?
በዚህ ብር ያልተበላባቸውን ቢዝነሶች ሰዓቴን አመቻችቼ መስራት መስራት። እሺ፣ ያልተለመደ idea፣ ያልተለመደ idea፣ ያልተለመደ idea። አዎ፣ የውጭና ትልልቅ ድርጅቶች ጋር አጥሚት በፔርሙዝ እየዞሩ መሸጥ መሸጥ፣ ያ በዛውም ባህሌን ማስተዋወቅ። ይሄ ባህልና ቱሪዝም ምናምን የሚባለው ሚኒስቴር ራሱ ለዚህ ስራዬ ይሸልመኛል። በቃ አንድ እሱ፣ ሁለተኛ ደግሞ አዎ ከሳት ከሳት ደግሞ ከተማዋ ላይ ወላድ በጣም ስለበዛ በጋሪ ዳይፐር እያዞሩ መሸጥ። ወይኔ! Wow idea፣ wow idea።
አሁን እንደዚህ ቆሸሽ ልብስ ይዤ ልጅ ደግሞ አሁን እስቲ ቆይ ማን ነው የሚያደርስልኝ ይሄንን?
ራሴ ተሸክሜ ያደርሰዋለሁ። የምን ትራንስፖርት ታክሲ ምናምን ነው እንዴ? እና
አያስፈልገኝም። እኔ ራሴ ኮንትራት ይዤ እሄዳለሁ።
ኧረ እባክሽን፣ ኧረ እባክሽን ከባድ idea እያወራሁ ነው። ኧረ እባክሽን ጣልቃ አትግቢብኝ እንዴ! በፈለግሽው ለምን አትወስጂም? እኔ ምን አገባኝ እንዴ? ማን አንቺን አናገረሽ?
አንተን ማን አናገረ? የገዛ ስልኬን loud ላይ አድርጌ ማውራት አልችልም እንዴ? ምን ይላል? Hello፣ ምን አልከኝ? በእናትህ።
ማታ ደግሞ ምን ልስራ? ማታ ማታ ቀኔን ሰራው። ማታ ደግሞ እንዴ ለምን ጽዳት አልሰራም? ማታ ጽዳት። አይ ግን ማታ ቀን የሰራሁትን ብር ስለምቆጥር በጣም busy ነው የምሆነው። አልችልም፣ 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 አልችልም። ማታ busy። እሺ።
ይኸውልህ አሁን ልሄድ ስለሆነ መኝታ ቤቴን እንደፈለጋችሁ መጠቀም ትችላላችሁ። አንተስ?
ይኸውልሽ እሱን ለአቡ ንገሪው። እሺ። አዎ።
ለነገሩ መቼ ክብር ይወድልሃል። የት ታገኘኛለህ? ደግመኛ ልሄድ ስለሆነ።
ወይ እስካሁን አለሽ እንዴ? አልሄድሽም እንዴ? ያው መንገዱን ጨርቅ ያድርግልሽ። እንዴ ትቀልዳለች እንዴ? ቆይ አሁን እነዚህን እቃዎች ከሸጥኩኝ በኋላ በማገኘው ብር አልበሜን እጨርሳለሁ። አዎ። ለምን ታዲያ አሁን አልጨርስም? አይ መጀመሪያ እቃዎቹ ተሽጠው ይለቁና ከዛ በኋላ አልበሜን ወደ መስራት እሄዳለሁ።
አንተ ቢያንስ ታላቅህ ነኝ፣ ልታከብረኝ ይገባል። በስነ ስርዓት እንኳን ቻው አትለኝም? እሺ እሱ ይቅር። ልሄድ ነው ስልህ አይ ቆይ ቆይ ለምን ትሄጃለሽ ብለህ እንኳን እንድቆይ አታደርገኝም?
No፣ አንቺ ከጥገኝነትና ከቅጥር ሐሳብ ውጪ እስቲ። ውስጥሽ ያለውን ኃይል ተጠቅመሽ የመቆየትም የመሄድም ሙሉ መብት አለሽ። እኔ የማንንም ህልም ማስቆም አልችልም። ራስሽን ቻይ።
አንተ ሸክም፣ አንተ ነህ እኔን ስለ ራስ መቻል የምታስተምረኝ። ምን ታደርግ እንዲህ እስክትሸመግል ድረስ ተሸክሜ ያሳደግኩህ ምን ታደርግ?
እውነት ነው። በዚህ እንኳን ልክ ነሽ። እኛን ተንከባክበሽ እያሳደግሽ ትልቅ ደረጃ ላይ እንዳንደርስ እንቅፋት የሆንሽብን አንቺ ነሽ።
እንዲህ ነው መድኃኒቱ። ይኸውልህ እንዲህ ስትኮራባት በኋላ ትስተካከላለች።
እንደዛማ አልችልም ጋሽ ብሬ።
እንዴት?
በዛውም የሞራል ካሳ ልጠይቃት እያሰብኩ ስለሆነ ከዘጋዋትማ ከሰርኩ።
ከምትከስር ወይ ባመጣህበት ለምን አትሸጣትም?
ቀልዱ እርሶ። እኔ ትዳር እንደ 5 ሊትር ዘይት አንድ ቀን እንኳን አላድር ብሎኛል።
እንዴ ረስቼው እንዳትቀመጥ አባዬ፣ ና ና እዚህ ጋር የቤተሰብ ጉዳይ የሆነ መለኛ ሰውዬ እንካ ላክለት ምናምን ብሎኝ ነው። ይኸው።
ወይ የኔ ልጅ
የሚገርም ነው። ትንሽ ግባልኝ አንተ።
ጭራሽ የመታከቢያ በር እንዳታስወጣቸው እንዲሁ መስጠት ጀመሩ። እየተበደሩ የሚረሱትን እንዲህ እያደረግክ ተቀበልልኝ እንጂ ልጅ ለመቼ ነው? ይሄኔ አንዱ አበድሬው ረስቼለት እኮ ነው።
ትሰማለህ? እንኳን ከአንተ ሊበደር ማለት ነው። አገሪቱ ራሱ የእሱ ዕዳ ሳይኖርባት አይቀርም። የሌለ ጨላለው።
ማን ነው እሱ?
እኔ እንጃ ስሙን አላውቀውም። የሆነ አጠር ነገር ያለ ጠይም ነው፣ ቦርጫም cap ምናምን ያለ።
ያ የጡጦ ጫፍ አስመጪው እንዴ? ቸርነት እኮ ነው። እሱ ሰውዬ እኮ ከኔ ነበር ዱቤ የሚወስደው። አሁን ግን ሰላምም አይለኝም የምቀበለው እየመሰለው። እንዴ ረሳችሁት እንዴ? ያ በወሮ የታማው ሰውዬ እኮ ነው የእንትን ቴሌቪዥን ባለቤት።
ወይኔ ወይኔ እህቴ፣ ይሄ ፍልጥ ፋራ ነው እኔ ላይ ሙድ የያዘብኝ። ጩቤን አይደል እንደ አጥንቱ ላይ የምሞረድለት።
አያፍርም እኮ ልጄን ሊወስዳት ብሎ ጥሎሽ መጣሉ ነው። መቋጠር እኮ ባለው ይብሳል እኮ። Hello፣
እንዴት ነው አቶ ብርሃኑ? እኔን እንኳን አያውቁኝም፣ ግን በልጆት በኩል በአቦ ቃል ኪሎን ነበር። ደርሶታል እንዴ?
ስድቡን አይደለም ደርሶኛል።
እንደዛ አይደለም። ምን መሰሎት፣ ልጄ እናንተ ትምህርት ቤት ነው የምትማረው እና ልጄ ስለሆነች በተለየ መልኩ እንድትንከባከቡልኝ ነው። በዛ ላይ ቆሻሻ ምናምን ካለ እንድታጸዱልኝ ነው።
እንደዛ ካልክስ አንተን ከማጽዳት ልጀምርላታ። ጉቦ መሆኑ ነው። ትሰማለህ? ሁሉም ልጆች እኩል ነው ትኩረት የሚሰጣቸው። እየለያያችሁ አሳድጋችኋቸው ነው ሀገር ለመለያየት የሚጣደፉት። ያው ዝም የምልህ እንዳይመስልህ ዋጋህን ታገኛለህ።
ዝምማ እንዳይሉ እንደምንም ብለው ካሳ እንድትከፍለኝ ያግባቡልኝ። እሺ በቃ ቬሎን እንኳ ትመልስ።
እኔ የምልህ ግን ማለት ነው አቡን እኮ እንዴት ሀብታም መሆን ይቻላል ምናምን ነገር ስለው በመተት ምናምን ብሎኛል። እሱ ነገር አሪፍ ነው እንዴ? አክሲዮን ነው የምንግባው
መውጫ የለውም እንጂ በዩ።
እንዴ? አሪፍ ነው እንደዛ። እንደውም አርፈህ ቤት ቁጭ ትላለህ። ቤት ቁጭ ስትል ደግሞ ሀብታም መሆንህ አይታወቅም። እንዴ እረፍት ምን ፈልገህ ነው? Hello፣
ስሚ ስሚ፣ በቃ ሄጃለሁ እንዳታስቡ እሺ።
አይ ሂጃ ታዲያ ምን ያገናኘዋል? እኛ ለምን እናስባለን እንዴ? ቆይ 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 ቆይ፣ ኧረ መጥተሽ ነበር እንዴ? እሺ ታዲያ ቆይሽ ለምን የደወልሽው?
እኔማ ምን ታደርጊልኝና ደውልልሻለሁ። እባክሽ ወደዛ። ሆ ስልኬ ተበላሽቶ እራሱ ሳትደውሎብኝ ነው። ምን ትላለች ይቺ?
አይደል? በጣም ስልክሽና ድምፅሽ ይመሳሰላል። እባክሽ
ማን ነው?
አቡ።
እሺ ባለ ሲቪዋ እኔን ፍልጥ አደረግሽኝ ማለት ነው። ቤት እንግባና እፈልጥሻለሁ። እሺ
እሺ፣ መልእክቱን አደረስክ እንዴ?
አዎ አድርሼልሃለሁ። አሁን ደግሞ አንተን ላይ ቤት አምጣው አድርሰው ተብዬ ላደርስ ነው የመጣው። አንተ ግን አይደብርህ? ወርደህ ከህፃን ልጅ ጋር ትላፋል
እንዴ? የህፃናት ማቆያ አለህ እንዴ? እና ከልጆች ጋር ምን ያለፋል? ቆይ ቢያለቅሱብህስ?
ምንድን ነው የምትለው? እኔ እኮ ምንም በማላውቀው ነገር ከኔ ጋር የታማችው ልጅ ምን አይነት እንደሆነች ላያት እና መርዳት ካለብኝም ደግሞ ልረዳት ነው።
ይህን ፎገራህን እዛው ገቢዎች ግብር ስታወራረድ ፎግረው። እሺ አንቺ ቤት እንገናኛለን። እሺ አንተ ደግሞ እንጥልህን ብርድ ሳስመታልኝ ገባ እንዴ ናፍቄያችሁ ነው እንዴ የምታቅፉ? አንቺ ነይ ውጪ። እሺ ቤት እንገናኝ። ኧረ ለቁኝ friend፣ ነይ ነይ ብዬሻለሁ።
እሺ ጥሬን ተቀብላችሁ እዚህ ድረስ ስለመጣችሁ እጅግ በጣም አድርጌ በእኔና በቤተሰቦቼ ስም አመሰግናለሁ።
አያሳስብም አያሳስብም።
ይህ ዛሬ የተገናኘንበት ምክንያት አዲሱ ስራዬን ምክንያት በማድረግ የምርቃት ፕሮግራም ነው። በቃ ቀላለች ቀላለች። ያው ሁላችሁም አንድ አንድ ሺህ ብር እየከፈላችሁ ጫማችሁን እጠርግላችኋለሁ። አዎ ዓላማው ነው ወሳኙ። ዓላማው የተጎዱ ኪሶቼን የመጠገን ፕሮግራም ነው።
ታዲያ እንደዛ ከሆነ አንተም ከምትቸገር ለምን ሲንጀር ገዝተን ኪስህን እኛ እንሰፋለን?
እኮ እንደዛ ይሻላል።
ጩቤትዬ ዝም በላችሁ። እኔ ሀሳብን በጣም ወድጄዋለሁ። ያው ከጀመርክ አይቀር ግን የሴቶችንም ጫማ ብትጀምር በዛው፣ በተለይ እኔ።
ቆይ ቆይ ቆይ፣ አንተ ጋር ሀሳብ አለኝ። እኔ እኮ ያንን ማድረግ አቅቶኝ አይደለም ሲንጀር ምናምን ላልከው፣ ግን ያው በርከክ ብዬ የሰው ጫማ ስጠርግ ከጫማቸው የሚወጡ ጠረኖች ጉሮሮዬን ስለሚከረክሩት እሱ ደግሞ ለ vocal በጣም አስፈላጊና ወሳኝ ነው ብዬ ስላሰብኩኝ ነው። በዚህ ሁኔታማ ወንድሜ አቡ ባለውለታዬ ነው የእውነት።
ኧረ ችግር የለውም አያሳስብም፣ ትጠርጋለህ። ግን ምላስህን እንደ ብሩሽ ከተጠቀምክ ነው የኔን ጫማ የምትጠርገው። እሺ?
እንዳንተ አይነቱ ደፋር ነው ምርቃት እያለ ለማይረባ ነገር ብራችንን የእርግማን ብር የሚያስመስል።
እንዴ ወዴት ነው ወዴት ነው እንዴ? እናንተን ተማምኜ መስሎኝ ስራዬን የጀመርኩት። እሺ ተስፋዬስ?
እንዲህ ተስፋዬማ በጣም ጥሩ ሰው ነው። እሱን ብትጠይቀው እሺ የሚል ይመስለኛል። ምን ጠይቀው እሱ።
Dad Dad፣ እባክህን ምን አለ አንተን እንኳን ጫማ በወለውልልህ። እባክህን እባክህን።
ስማ፣ ይሄን ስራ እንድትሰራ ከላከ ድርጅት ህጋዊ ማህተም የያዘ የድጋፍ ደብዳቤ ይዘህና፣ አለበለዚያ forged ቀለም ጫማዬን ቀብተህ ካልሲንም እንዳትበጣጥስ።
ኧረ ኧረ Dad፣ ኧረ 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 Dad፣ አቡዬ ወንድሜ አብነ እንዴት ነው?
ወይዬ Brother, peace ነው።
እባክህን ጫማህን ልጥረግልህ።
ጫሜና?
አዎ።
ኧረ አያሳስብም፣ ትጠርጋለህ።
እሺ።
ክፈላ።
ጥይቱ ለካ የለም። ወይ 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 አንተ motivator፣ ወይ ወይ፣ ሁሉንም ነገር ስትናገር ችግሮቹንም ለምን አልገለጽክልንም?
የመርካት ወረደ።
ሲያምርብህ። እኔ የምልህ ጩሊቲ፣ ለምንድን ነው ጫማዎቹም እንደ ሰው የውበት ሳሎን ሄደው ራሳቸውን የማይጠብቁት?
ያው ብቻቸው መሄድ እየፈሩ ይሆናላ።
ይኸውልህ እንግዲህ ይህችን ጫማ ንጹህ ናት፣ ግን ዝም ብለህ ፏፏፏ አድርግልኝ።
ኧረ ፏፏ ነው የምናረጋት። ውሮ ምንም አይሰማሽ፣ ምንም አይሰማሽ። ይኸውልሽ ውሮ ልንገርሽ፣ እኔ ኒስትሮነትን እንደ art ነው የማየው። ልክ ብሩሼን አውጥቼ ቀለሜ ላይ ጠቀስ አርጌ ከሸራዬ ጋር ሳዋህደው እንደ ምንድን ነው አፈወርቅ ተክሌ፣ አፈወርቅ ተክሌ ማን ነው ነው የምትይኝ?
የኔ ወንድም ይቅርታ፣ ሸራው ቀለም አይቀባም። ሸራ ጫሜ እንዳታበላሽብኝ ወደዛ።
ኧረ ምሳሌ እናወቅ። ኧረ ምሳሌ ነው። እንዴ Dad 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 Dad።
ደግሞ ምን ረስተሽ መጣሽ?
አይ እንትን እናንተ ስለምትረሱት በየወሩ የምከፍለው እድር ስላለኝ እሱን እዚሁ ቁጭ ብዬ ከፍል። የሚያስቅ ነገር አለ?